የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከውሃው ሙሌት ጋር በተገናኘ አንድ ፎቶ ብዙዎች በፌስቡክ ላይ ሲቀባበሉት ነበርና ግድቡ እየፈሰሰ ውሃው በቃ በአሸናፊነት መንፈስ እጇን ወደ ላይ፣ አዎ፣ ጀርባዋን ሰጥታ እጇን ወደ ላይ ያደረገች ሴት እናውራት እስኪ። ተወዳጇ የኪነ ጥበብ ሰው ገጣሚ ምስራቅ ነች።
ጦቢያ።
አዎ፣ ግጥምን በጃዝ።
ግጥምን በጃዝ ያው በጦቢያ ነው በስፋት የምትታወቀው ብዬ
እኔ እውነቱን ለመናገር ግን ቆይ እስኪ እናወራትና እነግራታለሁ። Hello ምስራቅ፣ እንደምን ነሽ?
እሺ፣ እንዴት አለ?
ሰላም ነሽ?
ደህና ናቸው ታዲያ?
አለን አለን። እንዴት ነሽ አንቺ?
ሰላም ናችሁ?
አለን።
የብዙዎችን ስሜት በአንድ ፎቶ የገለጸ አጋጣሚ ሊባል ይችላል እና ለሁሉም ያልሽው ነው የሚመስለው።
አይደለ? አዎ፣ እንደዛ ነው የተሰማኝ። እኔም አዎ።
ድምፅሽ ራቅ ብሏል ምስራቄ።
ራቃችሁ?
ኦ፣ በምን አጋጣሚ ተገኝተሽ ነው እዛ?
እዛ ቦታ ላይ ከአሜሪካን ሀገር ከመጡ የሲያትል Task Force የሚባሉ ቡድኖች ለአባይ ግድብ ገንዘብ አሰባስበው ለመስጠት መጥተው ነበር እና እነኚህ ሰዎች ያው እንዲያዩ የተፈቀደላቸው ነበሩ። ያው እዛ ሀገር ከፍተኛ እንቅስቃሴ የሚያደርጉ ናቸው። ወደፊትም ገንዘብ አሰባስበው አባይ ግድብ እስከ ፍጻሜ ድረስ ትልቅ እቅድ ያላቸው ናቸው እና እነኚህ ሰዎች የ58 የሆኑ ኢትዮጵያውያን ናቸው በሲያትል የሚኖሩና የተወከሉ ሰዎች ስምንት ሰዎች ወደ ኢትዮጵያ መጥተው ነበር እና በዛ አጋጣሚ የኢትዮጵያን ግጥም በጃዝ ወዳጆች ናቸው። እነኚህ ሰዎች እዛም ሀገር ኢትዮጵያን በመውሰድ ሻሸጋሽ ነው እንዲሁ ተወዳጅ ነው እና በዛ ሀገር ስለዚህ የገንዘብ ማሰባሰቢያውን ፕሮግራም እንድንቀላቀላቸው የጋበዙ ናቸው። ስለዚህ በእነሱ በተፈቀደው መንገድ ላይ እኛ ተጋባዥ ነበርን እና በዛ አጋጣሚ ነው የአባይን ማየት የቻልነው እንዳየኸው። ነገር ግን ያ ምስል ምናልባት የሁላችንም ስሜት የገለጸው ሁላችንም እዛ ቦታ ላይ ብንሆን የምናደርገው ነው ብዬ ነው የማምነው። ለምን ሀገራችን በዚህ ደረጃ ብዙ ችግሮች ውስጥ ብትሆንም የእነዚህ ሁሉ መነሻ ደግሞ እኔ በግሌ አባይ ጉዳይ ነው ብዬ አስባለሁ። ስለዚህ ምናልባት እነዚህ ነገሮች የሚቀረፉበት፣ ሀገራችን ሰላም የምትሆንበት፣ ህዝባችን የማይሰደድበት፣ የማይራብበት፣ 60 ሚሊዮን ህዝባችን ደግሞ በመብራት ራሱ የሚበላበትን እድል ደግሞ ከፊት ለፊት ተገድግዶ ማየት እና የውሃው ግርማ እንግዲህ ከዚህ በላይ ስሜት ይፈጥራል እና ለዛ ነው የተንበረከኩት። የተመለከተው ሁሉ ራሱን አንበርክኮ ስላየው ነው እና የወደደው ጥሩ ስሜት ገልጧል ብዬ አስባለሁ።
ብዙ ጊዜ በሳል የሆኑ ግጥሞችን የሆነ ነገር ሲነካሽ እንደምትጽፊ አውቃለሁ እና በራስሽ ፎቶ ግጥም አልጻፍሽም?
አልጻፍኩም በእውነት። ወደፊት እንግዲህ አሁን በአንተ ጠቋሚነት እጽፋለሁ። ምስሉ የሚያስጽፍ ይመስለኛል ከዚህ በኋላ። ለምን የሁላችንም ስሜት ተረዳሁት እና ለካ ህዝባችን የዚህን ያህል ቃቷል፣ ለአንድነቱ ለሰላሙ የዚህን ያህል ይጓጓል እና ይሄ መንፈስ ሰብስቦናል አይደል? ትናንትና የአባይ
አንድ አድርጎናል።
አንድ አድርጎናል እና በተለያየ መንፈስ ብንበታተንም ነገር ግን በሀገር ጉዳይ ላይ ምን ያህል አንድ እንደሆነን አይተንበታል እና እንዲህ የሚሰበስቡ ኃይሎች ግን ያስፈልጉናል። ስለዚህ በተለያየ አጋጣሚ ሁላችንም ብንሆን ወደ አንድነታችን የሚያመጣ ነገር ማጠንከር ተገቢ ነው ብዬ አስባለሁ። ስለዚህ ትናንትናው ድል እንግዲህ ሁላችንም አስደስቶናል። እንዲህ እንዲህ ያሉ ነገሮች ደግሞ እንዲበራከቱ የየራሳችንን ሰላምና አንድነት ደግሞ መስራት አለብን ብዬ አስባለሁ።
መጀመሪያ ስትለጥፊው ፎቶ ይሄን ያህል ሰዎች ይቀባበሉታል ብለሽ አስበሽ ነበር? እኔ እንኳን መጀመሪያ ሳየው አንቺ መሆንሽን አላወቅኩም። እዛው የግድቡ ላይ የምትሰራ አንዲት ሴት ናት የመሰለችኝ። መጀመሪያ ስትለጥፊው እንደዚህ ይሆናል ብለሽ አስበሻል?
በፍጹም በፍጹም፣ አዎ፣ አላሰብኩም። ምናልባት ትናንትና ከሁኔታው ጋር ስለተገናኘ ነው ጠዋት ለጥፌው እኔ ወደ ማታ የድሉ የመሞላቱ ዜና ሰማንና ስለዚህ ተገናኘ ብዬ አስባለሁ እና ምስጋናም ስለሚመስል ብዙዎቻችን አመስግነንበታል ብዬ አስባለሁ። ወደ ጊዜ ወደ ፈጣሪ ያመሰገንበት ምስል ስለሚመስል ተገጣጥሞ ነው እንጂ ቀደም ያለ ፎቶ ነው ፎቶ እንዳየሽው።
ምናልባት በቁጥር ምን ያህል share እና ምን ያህል like እንዳገኘ አይተሽ ይሆን?
ያጣራልኝ እኔ እንደው በዚህ
ብዙዎች በጣም ሲቀባበሉ ስለነበረ ነው። ጦቢያ ግጥምን በጃዝ ቀጣይ ፕሮግራም የት ነው ምስራቄ?
በጣም ጥሩ። ሐምሌ 9 በኢንተርኮንቲኔንታል ሆቴል ይካሄዳል። የፊታችን ሐምሌ 9።
ኢንተርኮንቲኔንታል።
ስለዚህ አዎ፣ ደስታችን እባካችሁ በዚህ አጋጣሚ እንግዲህ ማስታወቂያ ሰራው ማለት ነው።
እንዴት ተመቻችቷል፣ ችግር የለም። እሺ።
ስለዚህ በሐምሌ 9 ሁላችንም ጋብዘናችሁ ደስታችን እንግዲህ በጋራ እንድናሳልፍ ጥሪ አስተላልፋለሁ። እናንተ እዚህ ጋር ነው የማመሰግነው በእውነት።
መልካም ቀን ብለናል ምስራቅ።
እኔም አመሰግናለሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን ምስራቅ። ከታዲያስ አዲስ ጋር ስላደረግሽ ቆይታ ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ የተመኘን። እኔ ደግሞ ሶስተኛው ሲሞላ
ሄደ።
የሆነ ያነሳሳል አይደል? ለነገሩ ባለፈው ሁለተኛው ነው አሉ። በጣም በቃ ሶስተኛውን አራተኛውን ካሁን በኋላ ያለው ያው እስከ ሰባት ነው ሙሌቱ ሰምተሻል። ግን እቺ ነች አሉ ዋናዋ። ከዚህ በኋላ ምንም የጭቅጭቅና እንዳሁኑ አይነት ያለመግባባት ነገሮች አይከሰቱም። ካሁን በኋላ እነሱ ራሳቸው እየጠበቁት ነው የሚሞላው። እኔ እነሱ ናቸው አሉ የሚያስታውሱን። ካሁን በኋላ ግብጽ ይደውላሉ አሉ።
አልሞላችሁትም።
ኧረ እንዴት ነው ሙሉት እንጂ ይባላል። እኔ የሰማሁት እንደዛ ነው። የምስራቅ አነጋጋሪ ፎቶ ትላንት ብዙዎቻችሁ share አድርጋችሁታል።
Meme ሁሉ ተሰርቶበታል።
አዎ። ለማንኛውም ለሶስቱም ሀገራት ውሃው ይበቃል። ፍቅር ካለ ምን ችግር አለ?
እሱ እኮ ሁሌ ይባላል፣ የእነሱ አለመቀበል ነው እንጂ።
ግን እስካሁን በቃ ግራ የሚያጋባ አለመግባባት አለ። እዚህ ጋር መስማማት አለ፣ እዚህ ጋር እንደውም አንዴ ዶክተር ኢንጂነር ስለሺን ሳወራቸው በቃ ጠዋት ምን ዋወራውና ከሰዓት እንዴ አንድ ሰው ሆኖ የተለያየ ሁለት አቋም የምታይበት ነው እና ለመስማማት በጣም አስቸጋሪ ነው ሲሉ ነበር። ግን በጊዜው እሳቸው ያሉት ነገር ምን መሰለሽ፣ ለእኛ ደግሞ እንደ ኢትዮጵያ ተደራዳሪ ህመሙ አሉ፣ ግብጾቹ አያምኑንም፣ ሱዳኖቹ አያምኑንም። በጊዜው ያኔ ደግሞ ከዚህ ራሱ ስንሄድ ይጠራጠሩናል ራሱ የኢትዮጵያ እና በሶስት ወገን አለመታመን ሳንዱች ነበርን በጊዜው እና ያ ሁሉ አልፎ አሁን በኢትዮጵያ ወገን ሙሉ ለሙሉ የመታመን አዎ።
እንዴት ከባድ እንደሆነ በእነሱ ቦታ አንድ ደረጃ ከፍ ብለናል።
ግን ሁለቱ አሁንም ግብጽ ደግሞ ግብጽ ነች እንጂ ሱዳን እንኳን የመለሳለስ ነገር ነበራት ብዙ ጊዜ። አሁን ሁለተኛው ዙር እየተሞላ ነው። የብዙዎች ደስታ ትላንት ነበረ። እኛም በጣም አነጋጋሪውን ፎቶ የተነሳችው ወደ ህዳሴ ግድብ ፊቷን አዙሮ እጇን አንስታ
ከጀርባ ነው የሚታየው፣ ግን በጣም ስሜት የሚነካ ምስል ነው።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከውሃው ሙሌት ጋር በተገናኘ አንድ ፎቶ ብዙዎች በፌስቡክ ላይ ሲቀባበሉት ነበርና ግድቡ እየፈሰሰ ውሃው በቃ በአሸናፊነት መንፈስ እጇን ወደ ላይ፣ አዎ፣ ጀርባዋን ሰጥታ እጇን ወደ ላይ ያደረገች ሴት እናውራት እስኪ። ተወዳጇ የኪነ ጥበብ ሰው ገጣሚ ምስራቅ ነች።
ጦቢያ።
አዎ፣ ግጥምን በጃዝ።
ግጥምን በጃዝ፣ ያው በጦቢያ ነው በስፋት የምትታወቀው ብዬ
እኔ እውነቱን ለመናገር ግን ቆይ እስኪ እናወራትና እነግራታለሁ። Hello ምስራቅ፣ እንደምን ነሽ?
እሺ፣ እንዴት አለ?
ሰላም ነሽ?
ደህና ናቸው ታዲያ?
አለን አለን። እንዴት ነሽ አንቺ?
ሰላም ናችሁ?
አለን።
የብዙዎችን ስሜት በአንድ ፎቶ የገለጸ አጋጣሚ ሊባል ይችላል እና ለሁሉም ያልሽ።
እድል